Hey guys፣ እንዴት ናችሁ? ደህና ናችሁ ወይ? ፊዮሪታ ቲዩብ ነኝ። ዛሬ ደግሞ በሌላ vlog ተመልሻለሁ። ዛሬ driving license ኤን authenticate ለማስደረግ ኢትዮጵያ ኤምባሲ ሊሄድ ነው። ኑ እስኪ ዛሬ አብረን እንዋል።
ትናንትና weather check አድርጌ ነበር፣ እንደሚዘንብ አውቄያለሁ። እንግዲህ እየዘነበ ነው፣ ወጥቻለሁ። እኔም ጃኬቴን አድርጌ ጥላዬን ይዤ document ኤ እንዳይበሰብስ በ plastic folder አድርጌዋለሁ። ይኸው ይዤ እየወጣው ነው። ምን አይነት ዝናብ እንደሆነ ታውቃላችሁ? ይዘንባል ግን ይሞቃል። መሬቱ እያቃጠለኝ ነው ሲዘንብ ማለት ነው። ይዘንባል ግን ሙቀት አለ። በሰላም ያሳደረን አምላክ በሰላም ያውለን። ያሰብኩትን አሳክቼ የምመለስበት ቀን ይሁንልኝ። ባስ ለመያዝ እየሄድኩኝ ነው አሁን። መብራቶች ሁሉ ገና አልጠፉም። እንዳያችሁት 12:30 ሆኗል። አሁን ሶስት ባስ ነው የሚይዘው ኢትዮጵያ ኤምባሲ ለመሄድ ማለት ነው። ሌላው ደግሞ አብዛኞቻችሁ ምን ትጠይቁኛላችሁ? አሜሪካ እንዴት ሄድሽ? አሜሪካ ከሄድሽ በኋላ እንዴት አገኘሻት? ከ weather ኡ ጋር እንዴት ተላመድሽ? ምን አይነት ስራ ነው ምትሰሪው? ስራ ጀምረሻል ወይ? ብዙ አይነት ጥያቄዎች ስለ አሜሪካ ትጠይቁኛላችሁ እና ቪዲዮ ስለሚረዝም በደንብ አድርጌ YouTube ላይ ለቅላችኋለሁ።
እንደምታዩት የነጋም አይመስልም። Bus station ኑ ጋር ደርሻለሁ። በ15 ቁጥር ነው የሚሄደው። 15 ቁጥርም መታለች። እኔ የምላችሁ የሚገርመኝ አንድ ነገር አለ። ለውሃና ለመብራት የተለያየ ስም ነው የምንሰጣቸው። ለውሃ መጣች ጠፋች ሲሆን ለመብራት ደግሞ መጣ ጠፋ ነው የምንለው። እንዲሁም ለባስ ባሷ መጣች ነው የምንለው። ለምንድን ነው እስቲ ያስረዱኝ። ብዙ ጊዜ ይገርመኛል። እንግዲህ ሁላችሁ 15ን ይዤ የመጀመሪያ ጉዞዬን አደረኩኝ። ቀጥታ ሲልቨር ስፕሪንግ station ነው የምወርደው። ሲልቨር ስፕሪንግ station ደርሻለሁ። ሲልቨር ስፕሪንግ station ይሄንን ይመስላል። Bus change ማድረግ አለብኝ። አሁን የሚይዘው normal bus ሳይሆን metro bus ነው። ስለ normal bus እና ስለ metro bus በደንብ አድርጌ ልዩነቱን ቪዲዮ ሰራላችኋለሁ። አሁን ደግሞ የሚይዛት bus S9 ወይም S2 ነች። Okay፣ S2 መታ ገብቻለሁኝ። ሁለተኛ ጉዞዬን ጀመርኩ። መውረጃዬ ደርሷል። ልወርድ ነው። እንደገና ሌላ ባስ መያዝ ይጠበቅብኛል። ወይኔ ይሄን አካባቢ በጣም ነው የወደድኩት፣ ሲያምር።
ደርሻለሁኝ። አሁን ደግሞ ሌላ ባስ ልቀይር ነው።
Bus station ኑ ጋር ደርሻለሁ። H2 ን ነው የሚይዘው። እየጠበቅኳት ነው። ባሷን እየጠበኩኝ ዞር ስል ይሄን የመሰለ green park ላይ በስማም እንዴት እንደሚያምር፣ እንዴት መንፈስን እንደሚያድስ። Finally H2 መጣች፣ ገባው።
ወርጃለሁ። My God፣ 15 ደቂቃ walk ይለኛል map ኤ። እንግዲህ እንደምታዩት እየረገጠው ነው፣ እየረገጠው ነው። ያው oh my God። በቃ በቀን የመሸ ነው የሚመስለው። ዛሬ ግን እኔ የወደድኩት green ነቱ ነው። እኔ እዚህ ሀገር ኢትዮጵያ ላላችሁ፣ ያው አሜሪካ ላላችሁ ታውቁታላችሁ። ከኛ ሀገር ውጭ green የሌለ ለሚመስላችሁ፣ seriously እዚህ ሀገር ያስደነቀኝ ነገር እንደውም green ነቱ ነው። እያያችሁት ነው። Everywhere green በቃ። ከዛ fall ይመጣል።
ብለው ብለው መንገዱ ሊያልቅ ነው። ይሄ የምታዩት እስራኤል ኤምባሲ ነው። ከዛ ያው ጋና ኤምባሲ ይቀጥላል። ከዛ ሞሮኮ ኤምባሲ፣ next to ሞሮኮ ኤምባሲ፣ finally I'm here, Embassy of Ethiopia።
ይኸውላችሁ እንዴት በሰበስኩኝ። Look at me፣ መድኃኔ ዓለም ቀላል በሰበስኩ እንዴ።
የሚያስፈልገኝን document ሁሉ ይዣለሁኝ። ባይገርማችሁ 9 ነው የሚከፍቱት። 9 ማለት በኢትዮጵያ 3 ሰዓት ማለት ነው። እኔ የደረስኩት 8:45 ነው፣ ሩብ ጉዳይ ለሶስት ማለት ነው። Early ነው የደረስኩት። ይዤ የሄድኩት document ምን ምን መሰላችሁ? ኢትዮጵያ እያለሁ drive ስለማደርግ ስለነበር driving license ስላለኝ መጀመሪያ ወደዚህ ከመምጣቴ በፊት የውጭ ጉዳይ ሚኒስቴር ሄጄ authenticate አስደርጌ ነበር። ስለዚህ የምታዩት ወረቀት authenticate የተደረገበት ነው። ይሄ ደግሞ የ59 ዶላር money order አሰርቼ ነበር የመጣሁት ከ Giant grocery store። ሌላው የኢትዮጵያ driving license ኤን ነው የያዝኩት እና ፓስፖርቴን። ከኢትዮጵያ ስትመጡ መንጃ ፈቃዳችሁን international አስደርጋችሁ መምጣት የሚጠቅማችሁ ባላችሁበት state ለምሳሌ በዲሲ የ driving class course ይሰጣል። Class ኡም የሚሰጠው ለ45 ቀናት ነው። ለዛ ለ45 ቀን የሚከፈል ክፍያ ይኖራል። ያንን ክፍያ ከመክፈል ትድናላችሁ። እስከ 400 500 ዶላር ድረስ ታድናላችሁ። Class ኡንም መውሰዳችሁ ይቀርና አሟልታችሁ የሄዳችሁት document በ DMV ተቀባይነት ካገኘ፣ ማለትም በዲሲ፣ ሜሪላንድ፣ ቨርጂኒያ የመንገዶች ባለስልጣን ተቀባይነት ካገኘ ቀጥታ የጽሁፍ ፈተና ለመፈተን ታስቀጥራላችሁ። የጽሁፉን ካለፋችሁ በኋላ የተግባር ልምምድ ፈተናውን ታስቀጥራላችሁ። ፈተናውን እንዳለፋችሁ በአንድ ሳምንት እነሱ በሚቀጥሯችሁ አጭር ጊዜ ውስጥ መንጃ ፈቃዳችሁን ታገኛላችሁ። ሌላው ደግሞ temporary driving license ማለትም ጊዜያዊ የመንጃ ፈቃድ ከማግኘት ይልቅ permanent driving license ታገኛላችሁ። እኔም document ኦቼን ይዤ ቀጥታ ወደ ውስጥ ነው ያመራሁት። ኤምባሲያችን ይህን ይመስላል። እንደገባው front ላይ document ማሟላቴን ጠየቀችኝ። እኔም ሰጠኋትኝ። ቁጥር ተሰጠኝ። እኔም ተራዬ እስከሚደርስ ቁጭ አልኩኝ። ከዚያም ኦንላይን የሚሞላ form ነበር። እሱን ሙዪ ተባልኩኝ። እሱን ሞላው። እንግዲህ እኔም ተራዬ እስከሚደርስ ድረስ የኢትዮጵያን ኤምባሲ ዞር ዞር እያልኩ እየቃኘው ነበር። እዚህ ጋር የምትመለከቷቸው ጠቅላላ የውጭ ጉዳይ ሚኒስቴር ኃላፊዎች ነበሩ። ከመቼ ዓመት እስከ መቼ ዓመት እንዳገለገሉ detail ዓመተ ምሕረቱ ተጠቅሷል። Finally እኔም ተራዬ ደረሰ፣ ጨረስኩኝ። Authenticate አስደርጌያለሁኝ። ደብዳቤም ተሰጥቶኛል። በ service ኣቸው ተደስቻለሁ። እንግዲህ next step alcohol and drug test ይኖረኛል። ከ alcohol and drug test ኡ ጀምሮ permanent driving license ኤን እስከማገኝበት ድረስ ያለውን ሂደት በሚቀጥለው ቪዲዮ part 2 ላይ ይዤላችሁ እቀርባለሁ። አሁን እንግዲህ እንዳያችሁት ያ ሁሉ ዝናብ እላይ ላይ ነው ያለቀው። ደክሞኛል። ረጅም መንገድ ነው የሄድኩት። ምን እንዳማረኝ ታውቃላችሁ? ትኩስ ሽሮ። ስለዚህ ወደ ቤቴ ሄጄ መብላት ይኖርብኛል። ጉዞ ወደ ቤቴ። Finally ቤት ገብቻለሁ። የአማረኝንም ሽሮ ከልጆቼ ጋር ከባለቤቴ ጋር ጥርግ አድርጌ በልቻለሁ። ቡና ቁርስ ማዘጋጀው እንደዚህ ጨስ አድርጌ ቡናዬንም ማፈላው ጠጣን። ውሎዬ ይሄን ይመስል ነበር። እንደተማራችሁበት ተስፋ አድርጋለሁ። Part 2 ን ይዤ እቀርባለሁኝ። ፊዮሪታ ቲዩብን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። የምለቀው ቪዲዮ ቶሎ ቶሎ እንዲደርሳችሁ የደውሏን ምልክት መጫናችሁን እንዳትረሱ። ስላያችሁልኝ ከልብ አመሰግናለሁ።